ወሰድ ያው ልጅቷ እንደታሰረች ነች። እስከዛ እሷ እስከምትደርስ አልተፈታችም። እንደ ልጄ አያታለሁ፣ አሳድጋታለሁ ብላ ከቤተሰቦቼ እጅ አመጣችኝ። ካመጣችኝ በኋላ እኔ ያው ቤት ውስጥ ስራ መስራት ጀመርኩ። የአንድ ሳምንት ያህል ስራ ጀምሬ እንትን ስል ስራ ሲጀምር ስራው ያው ልብስ ማጠብ ነው። የእሷ ስራ ድርሻ ልብስ ማጠብ ነው። ልብስ ሳጥብ ልብሱ አልለቀቀም። ለምን በደንብ አላጠፍሽም ብላ እግና እግሬን አስራ በሽቦ አስራኝ በዱላና በእሾክ ትቀጠቅጠኛለች።
በቆየችበት ጊዜ ትታሰርና እንደምትደበደብ ነው የተገለጸልን።
Ji'a tokko hin turre dhaqee. Ji'a tokkootu iyyuu hin turre dhaqee ji'a tokko otoo hin turin naqamna hiite. Salanaa shiboodhaan na hiite.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ ይህን ቪዲዮ ስትመለከቱ ሁላችሁም ከመጀመሪያው እስከ መጨረሻው በማየት like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ዛሬ እንግዲህ የመጣሁበት ጉዳይ እጅግ በጣም በጣም ውስጤን የከነከነኝና ሰው ሁኜ መፈጠሬን የጠላሁበት አጋጣሚ ነው ለእኔ ማለት ነው። በቃ ይህን ያህል ሰው ልጅ ጭካኔ፣ ይህን ያህል እኛ ሰዎች ስንባል ይህን ያህል እንደዚህ መጨካከል ለምን ሆነ? ለምን አስፈለገ? የጭካኔ ጥግ የሚያሳይ ቪዲዮ ነው። እንግዲህ ሰሞኑ እንዳያችሁት በየ social media የተለቀቀ ቪዲዮ አለ። በተለይ ደግሞ በኢዮሃ ሚዲያ ላይ ተለቋል። እንግዲህ ሙሉ መረጃ እዛ ማግኘት ትችላላችሁ። አንዲት የቤት ሰራተኛ ላይ የተደረገ ግፍና ስቃይ ነው። እንግዲህ እጅግ በጣም ያማል ያማል። የሰው ልጅ ላይ መድረስ የሌለበት ስቃይ፣ በዚህ ላይ ገና ያልደረሰች አንድ ፍሬ ልጅ፣ አንድ ሕፃን ልጅ ላይ በቤት ሰራተኝነት ስትሰራ በነበረችበት አሰሪዋ ያደረገችባት በደልና ስቃይ የሚያሳይ ነው። በጣም ያማል። ይህናል በደል ምን ብታጠፋ ምን ብትበድል ነው? እጅግ በጣም ይህናል የሰው ልጅ ጭካኔ ምንስ ቢያጠፋ ምንስ ቢያደርግ ነው እንደዚህ መጨከን? እንደው የወለደ አንጀት እናቱና እንደዚህ ሕፃንን ወይም ደግሞ እንደ ልጅ አያታለሁ ብላ ከቤተሰብ ወስዳ እንደዚህ ማሰቃየት፣ እንደዚህ አይነት ጫና ማድረስ እኔ ምን አውሬ ነው? ሰው ነው? እኔ እንጃ። በጣም ከባድ ነው። በጣም ያማል። Specially በየጊዜው የምናያቸው በሰው ሕይወት ላይ በሰው ልጅ ላይ የሚደርሰው ስቃይና መከራ እጅግ በጣም የከፋ ነው እና እቺን ልጅ ሳይ እጅግ በጣም መጀመሪያ ፎቶውን ነበር አይተን ሁላችንም በጣም አዝነን ነበር። አሁን ግን ሙሉ ቪዲዮ ደግሞ ተለቆ በየ social media እየተነጋገሩበት ነው እና በጣም ያማል። በሀገራችን በገዛ ወገኖቻችን እንደዚህ አይነት ስቃይ በቤት ሰራተኝነት ገብቶ እንደዚህ አይነት ስቃይና መከራ ሊደርስባቸው ለምን ሆነ? ለምን ቻለ? እንደው በሰው ሀገር ላይ ስንሰራ አረቦቹም ሆኑ ሌሎች ዜጎች እንኳን የፈለጉትን ነገር ቢያደርጉን እንኳን ምንም ማለት አይደለም ማለት ነው። ምክንያቱም የገዛ ዜጋችን የገዛ ወገኖቻችን ይሄን ያህል በደል የሚያደርሱብን ከሆነ ሌላው ዜጋ ምንስ ቢለን ምን ይደንቃል? ምንም አይደንቅም። የገዛ ወገናችን እንዲያሰቃየን ማለት ነው። እና ውዶች ይህ ቪዲዮንም ትንሽ ቀንጨባ አድርጌ ወስጃለሁ እና እሱን ቪዲዮ አስገባላችኋለሁ። ቪዲዮን ተከታትለን እንመለስ።
እኛ information ኑን ያገኘነው ከአንድ ንባብ ማብራት ኃይል ንባብና ቆጣሪ ሰው ነው ያገኘነው። በወቅቱ እዛ ቦታ ሲሄድ እሱ ሁለት ትንንሽ ህጻናቶች አሉ። እነዛ በር ከፈቱለት። እቺ ጉዳት አድራሿ ሴትዮ ቤት አልነበረችም፣ ሆስፒታል ነው የምትሰራው፣ ሙያዋ ነርስ ናት። እዛ ሄዳለች፣ ስራ ቦታዋ ነች። ሁለት ህጻናቶች አሉ፣ እድሜያቸው የማይበላለጥ ትንንሽ ህጻናቶች ቤት ውስጥ አሉ። ሲያንኳኳ አንባቢ ንባብ ቆጣሪው ከፈቱለት። እነዛ ህጻናቶች ሲከፍቱለት ገባ። ከገባ በኋላ አነበበ። አንብቦ ወደዚህ ሲመለስ ነው ልጅቱ ወደ ኩሽና ማትለውም ያው የውሻ ቤት ውስጥ ታስራ ሁለት እጇ እንዲህ ወደኋላ እግሮቿ ደግሞ ታስሮ ይሄ ቀለበት ትልቁ ጣቶቿ አንድ ላይ እግሯ አንድ ላይ ታጥቦ ታስሮ እጇ ወደኋላ ታስሮ አገኛት። ሲያገኛት በጣም ደነገጠና ወደ ውጭ ሮጦ ወጥቶ እዚህ ቤት ውስጥ አብዳ የታሰረች ሕፃን ልጅ አለች እንዴ ብሎ ጠየቀ። ጎረቤቶቿን ሲጠይቅ አይ ሰራተኛዋን ነው እንደዚህ አስራ የምታሰቃየው ብሎ ነገሩት። ሲነግሩት ተመለሰና ልጅቱን ጠየቃት። ልጅቱን ሲጠይቃት ማን ያሰረሽ፣ እንዴት ነው የታሰርሽው ብሎ ሲጠይቃት እያለቀሰች ልጅቷ እያነባች አሰሪዬ ናት ያሰረችኝ፣ ምንድን ነው ምን ስላጠፋሽ ነው ብሎ ሲጠይቃት ምንም አላጠፋውም አለች። ልጁ በሁኔታው በጣም ተናደደና ወደ ወጥቶ ለፖሊስ ደወለ። ፖሊስ ደወለ። ለሴቶች ጉዳይ አሉ ሲቪል ሴቶች ጉዳይ ላይ ደወለ፣ እኛም ደወለ። በወቅቱ ስንሄድ እንደተባለውም ታስራለች ልጅቷ። ሁለት እግሯ ወደፊት እጆቿ ወደኋላ ታስራ ይህ ሰውነቷ ተቦጫጭራ ቁጭ ብላለች። ስናይ ደነገጥን። እኛም ህዝቡም መጣ፣ ተረባረበ፣ ሰው መጣ አለ። በቃ ጩኸት ጩኸት ነበረ ማለት ትችላለህ። ህዝቡ በጣም ጮኸ።
Haati koo fi abbaan koo waliin hin jiran. Quba qubaa jiru. An akka koo biran jira.
እንግዲህ እኔ አልተማርኩም ነው የምትለው። ሲጀመር አባትና እናቴ አንድ ላይ የሉም። እሱ ሌላ ሚስት አግብቶ ነው ያለው፣ እሷም ሌላ ባል አግብታለች። እኔ ያደግኩት ከአያቴ ጋር ነው። ትምህርትም የለኝም። ለቤተሰብ ደግሞ ሁለተኛ ልጅ ነኝ። ከዛ ልጅቷ እንድትፈለግ አደረግን። ሉቃስ ስንጠይቅ እነዛም ፈቃደኛ አልሆኑም። ልጅቷ በኋላ በር መጨረሻ ላይ ደግሞ ሊሰጡን ካሉ በኋላ እሷ ጠፍታ በዋናው በር ሳይሆን በኋላ በር ልትወጣ ስትል ተያያዘች። ተይዛ እዛው ቤቷ ድረስ ተወሰደች። ስትወሰድ ያው ልጅቷ እንደታሰረች ነች። እስከዛ እሷ እስከምትደርስ አልተፈታችም። እንደ ልጄ አያታለሁ፣ አሳድጋታለሁ ብላ ከቤተሰቦቼ እጅ አመጣችኝ። ካመጣችኝ በኋላ እኔ ያው ቤት ውስጥ ስራ መስራት ጀመርኩ። የአንድ ሳምንት ያህል ስራ ጀምሬ እንትን ስል ስራ ሲጀምር ስራው ያው ልብስ ማጠብ ነው። የእሷ ስራ ድርሻ ልብስ ማጠብ ነው። ልብስ ሳጥብ ልብሱ አልለቀቀም። ለምን በደንብ አላጠፍሽም ብላ እግና እግሬን አስራ በሽቦ አስራኝ በዱላና በእሾክ ትቀጠቅጠኛለች።
በቆየችበት ጊዜ ትታሰርና እንደምትደበደብ ነው የተገለጸልን።
Ji'a tokko hin turre dhaqee. Ji'a tokkootu iyyuu hin turre dhaqee ji'a tokko otoo hin turin naqamni na hiite. Salanaa shiboodhaan na hiite.
ሄድኩኝ ነው ድብደባው የተጀመረው ነው የምትለው። ለምንድን ነው የምደበድብኝ? ምን አጠፋው ብዬ ስጠይቃት ገና ገልሻለሁ፣ አርድሻለሁ መቼ ደርሶ እያለችኝ ነበረ። ሰራለው፣ ከሰራው በኋላ ተመልሼ እታሰራለሁ። ቅዳሜና እሁድ ትፈታኛለች። እሱንም ሰርቼ ካበቃው በኋላ መልሳ እዛው ውሻ ቤት ውስጥ ታስረኛለች። እዛ ታስሬ ነው ያለሁት። በመጨረሻ 4 ወር ሲታሰር ነበር። ከዛ መጨረሻ የላትም፣ ባዳ ናቸው፣ አይገናኙም።
ያው አባትየው ከዘመዷ ጋር አመጣች፣ እዙ ስታኖራን ነበር። 4 ወር ሙሉ ደግሞ ስትሳሰር ስትፈታ 4 ወር ነው። እሷ ጋር ከመጣች 4 ወር ነው። 4 ወር ሙሉ ስትታሰር ስትፈታ፣ እሷ ስትሄድ ትታሰራለች፣ እሷ ስትመጣ ትፈታለች። የሆነችዋን ስራ ደግሞ እንድትሰራ ታዛለች። ከዛ በኋላ ደግሞ መልሳ ታስራታለች። ልጅቷ እንደታሰረች ነው። ቆይ ስራ ቦታ ስለሆንኩኝ ሲገባ አገናኛቸዋለሁ ነው የምትላቸው ለቤተሰብ። ገባች፣ አትደውልም። ደግሞ ስልክ ተሰጥቷት ነበር ከቤተሰቧ፣ ለልጅቷ ቤት ስልክ ተሰጣት፣ ከአንድም ሶስት ተሰጣት። እሱን ስልክ ቁጥር ቆራርጣ ነው የጣለችባት። እንደዛ ነው የምትለው። አሁን ልጅቷ ቆራርጣ ጣለችብኝ። ከቤተሰቤም አልተገናኘውም። ችግሬም እንዳወራ ለማንም እንዳወራ አልተፈቀደልኝም። ያው ችዬ ነው የኖርኩት ነው የምትለው ልጅቷ። ያው በጣም ነው የሚያሳዝነው ጉዳዩ ይሄ ነበረ። እንግዲህ ያለው ነገር ይሄ ነበር።
Waan ta'e na bira dhuftee
ወደ እኔ ትመጣና በቃ እሷ ወደ እኔ ስትመጣ የሚያስፈራራኝ ነገር ይመጣብኛል። እኔ ስትመታኝም አያመኝም። ለምን እንደሚያመኝ አላውቅም። እና ያው እሷ ስትመታኝም ዝም እላለሁ፣ ምንም አይሰማኝም ነው የምትለው። የሚያስገራላት ደግሞ ከተናገርኳትም ለምን ስላት አርድሻለሁ፣ ለምን ማለት ራሷ አትችይም፣ አርድሻለሁ፣ አርጄ ቀብርሻለሁ የሚል ብላ ስለምታስፈራራኝ በቃ ያስፈራራኛል ነው የምትለው። ከሰፈር
እውነት ለመናገር ግፍ እንደዚህ ሰው ላይ ድረስ ይቅርና እኔ ሰዎች ያለ አግባብም ሰው ሲቆነጥጡ እኔ በጣም ነው የሚሰማኝ፣ አካሌ እንደተጎዳ ነው የሚሰማኝ ማለት ነው። እና ቅድም ኢንስፔክተር ገልጻለች። ልጅቷ ስትመጣ እዚህ ውስጥ ያላለቀሰ ወንድም የለም ሴትም የለም፣ የውጭም ሰው አባልም ያላዘነ ያላሰፈሰፈ ሰው አልነበረም። ምክንያቱም በእኛ ልጆች ላይ እኔን እንዳደርግም እንዲደረግብህም ደግሞ አትፈቅድም። ስለዚህ በእኔ ላይ የማይደረግ ነገር የማልፈቅደው፣ በልጄ ላይ እንዳይደረግ የማልፈቅደው ከሆንኩ ስለ ሰው ምን ያህል እንደሚያስጨንቅ ከባድ ነውና ቤተሰብ አለኝ። እንደዚህ አይነት ድርጊትም እግዚአብሔርም አያምጣብን፣ ማየትም አልፈልግም ማለት ነው።
እንደው ላይ መጀመሪያ ሲያዩት ምን ተሰማዎት የሚለውን እስቲ እንደ አንድ እናት፣ እንደ ሙያ ሳይሆን እንደ አንድ እናት ልጠይቆት።
አዎ፣ እናትነት ከባድ ነው። እኔ በጣም ነው ያዘንኩት። በወቅቱ የሚያለቅስ ሰው ብቻ ነበር። እኔም እያለቀስኩኝ ነበር። በጣም አሳዛኝ ነው። በቃ
ተጀምሯል። ሰዎችም እሷን ማግኘት ቢፈልጉ የሕግም ሆነ የሕክምና ብሎም የተለያየ እርዳታ እና ድጋፍ ሊያደርግላት የሚፈልግ ሰው በማን በኩል ሊያገኛት ይችላል?
ያው እንግዲህ ፍላጎቷም ተጠይቆ በኢንስፔክተር በኩል ብላለች። ፍላጎቷ ከሆነ እኔን ካመነች ያው በእኔ በኩል እንዲሆንላትና ላገናኛት እፈልጋለሁ። እኔ እሞክራለሁ እስከ መጨረሻ ከጎኗ ነኝ፣ ልረዳት እፈልጋለሁ።
አካውንት ተከፍቶላታል።
አካውንት ተከፍቶላታል። በአካውንቷ በኩልም አካውንቷ ተለቋል። እዛ አካውንቷ ላይ ማስገባት ይችላሉ። አካውንቷ አሁን ያለው ስልኩ ያለው የአባቷ ነው። የአባቷ ሳይሆን የአጎቷ ነው። አባቷ ስልክ የለውም። በዛች አካውንት ላይ መርዳት ይችላሉ። እሷን መርዳት የሚፈልግ ሰው እኔን ማነጋገር ይችላሉ። ያለው ሂደት ስለ ጤናዋ፣ ወደፊት ደግሞ ያለችበትን ነገር እኔን ጠይቆ ማነጋገር ይችላሉ። እኔም ፈቃደኛ ነኝ።
እስቲ የእርስዎን ስልክ እና ያስቀምጡልን፣ እኛ አካውንቷን በእንትን ላይ እናሳየዋለን።
0920848269።
ለነበረን ቆይታ ኢንስፔክተር እጅግ አድርገን እናመሰግናለን።
እሺ እንግዲህ ተመልካቾቼ ተመልሼ መጥቻለሁ። ቪዲዮ እንዳያችሁት ይሄን ይመስላል። እንግዲህ እጅግ በጣም ያማል ያማል። ለሰው ልጅ የማይገባ ጭካኔ፣ የማይገባ በደል። ምንስ ብታጠፋ ነው? ምንም ባላጠፋችው፣ ምንም በማታውቀው ነገር እንደዚህ አይነት በደልና ግፍ፣ መከራ፣ ስቃይ ለምን አስፈለገ? በጣም ያማል። እንደው ከኢትዮጵያ ማዳሞች ምን እንማር? በየጊዜ የምንሰማቸው የምናያቸው ነገር እጅግ በጣም ያማል። ለሰው ልጅ የማይገባ በደል ነው።
አንዲት ሕፃን ልጅ ላይ ይሄን ሁሉ ይሄን ያህል ስቃይና መከራ ማድረስ ማለት ምን ማለት ነው? በጣም ያማል። እውነት ሕሊና ያለው ሰው ይሄን አይቶ ያላዘነ፣ ይሄን አይቶ ልቡ ያልደማ አለ ብዬ አልልም። በጣም ያማል፣ በጣም ያሳዝናል። የሀገራችን ሁኔታ ስንት ነገር፣ ስንት ችግር፣ ስንት ስቃይ፣ ስንት መከራ እየሰማን ነው፣ እያየን ነው። ነገር ግን ይሄ ደግሞ በዚህ መልኩ እንደዚህ አይነት ስቃይና መከራ ስንቶቹ ደግሞ ህይወታቸውን ያጡ። እኔ እኮ ይሄኛው ራሱ አጋጣሚ በሚዲያ የወጣ ስለሆነ ነው እንጂ ስንቱ ደግሞ እንደዚሁ የቀራለ ምኑም ሳይታወቅ የት እንደገባ ምን እንደሆነ። ምክንያቱም ይኸው ቤተሰብም የሚያውቀው ነገር የለም። ልጄ እየሰራችልኝ ነው፣ ራሷን እየለወጠች ነው ብለው ነው የሚያስበው። ነገር ግን ልጆች ምን ህይወት ውስጥ እንዳሉ፣ ምን አይነት ሁኔታ ላይ እንዳሉ ማንም የሚያውቅ ነገር የለም። ብቻ በጣም ከባድ ነው፣ ያማል። እና ብዙዎቹ እኔ በዚህ መልኩ ህይወታቸውን ያጡ ይኖራሉ። እቺ ልጅ አጋጣሚ ሆኖ ያ ሰው እንደ ፈጣሪ እንደ እኔ ምን ልበል እንደ የሆነ መልአክ ነው የምለው እኔ፣ መልአክ ተልኮላት ወይም ደግሞ ያን ሰው እዛ ጋር ባይሄድ ባያያት ኑሮ እርግጠኛ ነኝ ልጅቷ ትሞታለች። ምክንያቱም 4 ወር ሙሉ እንደዛ ስትሰቃይ እንግዲህ ማንም አላያትም። ጎረቤትም አንዳንድ ነገሮች ቢሰሙም ደግሞ ምንም ሊያደርጉላት አልቻሉም። ያ ሰው ግን አጋጣሚ ባየው ነገር የወሰደው እርምጃ ያደረገው ነገር እጅግ በጣም ደስ ይላል። እንደው አንዳንድ ጊዜ ህይወታችን አትሞቺ አትሞት ሲለን ያው በተለያየ ነገሮች ደግሞ ካለንበት ስቃይና መከራ ልንወጣ እንችላለን፣ በተለያየ ምክንያት ማለት ነው። እና እቺ ልጅ በህይወት ተርፋለች፣ ወጥታለች። ግን የወደፊት ህይወቷ ደግሞ ምን እንደሚመስል፣ ለዚህ ሴትዮስ ምን አይነት ውሳኔ ምን አይነት ፍርድ እንደሚሰጣት ደግሞ እንግዲህ የምናየው ይሆናል። እንደው እኔ እንጃ ሀገራችንም ያለው ህጉ ወይም ደግሞ ያለው ብዙም እንትን አይደለም እና ለዛ ይመስለኛል እንዳለ ብዙ ክፋትና ብዙ ወንጀሎች እየበዙ ያለ። እና ፍትህ ለዚች ልጅ እውነት ፍትህ ልንላት ይገባል። በጣም ያማል። ለሰው ልጅ የማይገባ ስቃይ መከራ ነው ያየችው። ምንም ባላጠፋችው ነገር እንደዚህ በሌለ ወንጀል እንደዚህ መሆኗ በጣም ያማል። እና ሁላችንም ለአላህ ስንል ለፈጣሪያችን ስንል በቻልነው አቅምም እንርዳት ልጅቷን። በጣም ያማል። እንደዚህ ዘመድ ቤተሰብ ያለ ሰው እንዶ ልጆችን ክትትል ማድረግ አለበት። ልጆቹ የት እንዳሉ ምን ላይ እንዳሉ እንደዚህ አድራሻቸው ሲጠፋ ደግሞ ቦታው ድረስ ሂዶ ለማያውቁት ሰውም ደግሞ ልጅን መስጠት የለባቸውም። ሂዶ መጠየቅም ተገቢ ነው። በስልክ ብቻም አይደለም። ስልክ ሊጠፋ ይችላል። እንደዚህ አድራሻ ሊያጠፉ ይችላሉ አሰሪዎች። የዛኔ ቤተሰብ የግድ ያንን ቦታውን አካባቢውን ማወቅ አለበት ብዬ እላለሁ። ምክንያቱም ስልክ አልሰራ ብል ስልክ ቢጠፋ ቀጥ ብሎ ቤቱ ወይም ደግሞ ቦታው ድረስ መሄድ ይችላል። እና ልጆች ለሰው ሰጥቶ ዝም ባይሉ ጥሩ ነው። ምክንያቱም ምንም በደልና ምን ስቃይ እንደሚደርስባቸው ልጆች ደግሞ ስመራቸው ደግሞ ሌላ ራሳቸው የሚያጠፉ አሉ። ምክንያቱም ብዙ መከራና ስቃይ ስለሚደርስባቸው ራሳቸውን የሚያጠፉ ብዙዎች ስላሉ ቤተሰብን ክትትል ማድረግ ያስፈልጋል። ብቻ ልጃቸውን ወይም ደግሞ ልጆቻቸውን ለሰው ባይሰጡ፣ ለባዳም ይሁን ለዘመድ መስጠት አያስፈልግም። በጣም ከባድ ነው፣ ጊዜ ከፍቷል እና እባካችሁ እንግዲህ ቤተሰቦች፣ ወላጆች ልጆቻችሁን በቻላችሁ አቅም ባላችሁ ነገር ከእናንተ ጋር እንዲኖሩ ያለው ነገር ሰርቶ እንዲኖሩ ማድረግ እንጂ እንደ አሳልፈው ለሰው መስጠት እኔ ተገቢ ነው አልልም። እና ውዶችዬ ለዛሬ የነበረኝ ቪዲዮ እንግዲህ ይሄን ይመስላል። ሁላችሁም በዚህ ቪዲዮ እንደምታዝኑ ሁላችሁም እንዳዘናችሁ አውቃለሁ። ያላዘነ ያላለቀሰ የለም። በጣም ያማል። እስከ መቼ እንደዚህ አይነት ስቃይና መከራ በሴት እህቶቻችን ላይ ብዙ ነገር ይደርሳልና እስከ መቼ ብቻ ፈጣሪ ልቦና ይስጠን ነው ምነው፣ ሌላ ምንም ምለው ነገር የለም። በጣም ያሳዝናል። እንግዲህ ሁላችሁንም ስለነበረኝ ጊዜና ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ አንድነት ያብዛልን እላችኋለሁ። ሰላም ሁኑ።